ጤና ይስጥልን ክቡራን የዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
የመንግስት ዩኒቨርሲቲዎች ለቋሚ የሥራ ቅጥር መደቦች የቀን ሰራተኞችን በመቅጠር ከ60 ሚሊዮን ብር በላይ ከሕግ ውጭ ክፍያ መፈጸማቸው ተገለጸ። የመንግስት ዩኒቨርሲቲዎች ለቋሚ የሥራ ቅጥር መደቦች የቀን ሰራተኞችን በመቅጠር 60 ሚሊዮን ብር በላይ ክፍያ መፈጸማቸው ተገለጠ። የፌዴራል ዋና ኦዲተር መስሪያ ቤት የመንግስት ተቋማት የ2016 በጀት ዓመት የበጀት ኦዲት አፈጻጸም ሪፖርት ለሕዝብ ተወካዮች ምክር ቤት ሲያቀርብ ነው የተገለጸው። ዋና ኦዲተር መስሪያ ቤቱ በሪፖርቱ እንደጠቀሰውም 12 ከፍተኛ የትምህርት ተቋማት ሳይፈቀድላቸው ለቋሚ የሥራ መደቦች ላይ የቀን ሰራተኞችን ቀጥረው ተገኝተዋል ብሏል። ተቋማቱም በጠቅላላው 61.882.081 ብር ለቀን ሰራተኞች ክፍያ እንደፈጸሙ የገለጠው የፌዴራል ዋና ኦዲተር፣ ጅማ ዩኒቨርሲቲ 250.310.212 ብር፣ አምቦ ዩኒቨርሲቲ 10.938.834 ብር፣ ወለጋ ዩኒቨርሲቲ 7.888.374 ብር፣ ሐረማያ ዩኒቨርሲቲ 5.170 ብር፣ ዲላ ዩኒቨርሲቲ 4.414.974 ብር በመክፈል ዋነኞቹ እንደሆኑም በሪፖርቱ ተጠቅሷል። እንዲሁም 17 የመንግስት ተቋማት በጡረታ፣ በሞትና በሌሎች ምክንያት ከስራ ለለቀቁ ሰራተኞች 408.462 ብር ያለአግባብ ደመወዝ መክፈላቸውም በሪፖርቱ ተገልጿል። የሲቪል ሰርቪስ ኮሚሽን ከግንቦት 30 ቀን 2014 ዓ.ም ጀምሮ በልዩ ሁኔታ ካልተፈቀደ በስተቀር የሰራተኞችን ቅጥር፣ የደረጃ እድገት፣ ዝውውር እንዳይፈጽም ቢከለከልም፣ በስምንት መስሪያ ቤቶች እና በአንድ ቅርንጫፍ ጽሕፈት ቤት በጠቅላላው 24.073.003 ብር የሲቪል ሰርቪስ ኮሚሽን ሳይፈቅድ ለቋሚ የሥራ መደቦች ሰራተኞች በኮንትራት በመቅጠር ክፍያ ፈጽመዋል ተብሏል። ሲቪል ሰርቪስ ኮሚሽን ሳይፈቅድ የኮንትራት ቅጥር ከፈጸሙት ተቋማት መካከል የቅዱስ ጳውሎስ ሆስፒታል፣ ሚሊኒየም የሕክምና ኮሌጅ፣ ሐረማያ ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ፣ የአለርት ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ዋነኞቹ እንደሆኑም ተገልጿል። ይህ በዚህ እንዳለ በ2018 በጀት ዓመት ከዚህ በፊት በተከናወኑ የኦዲት ሪፖርቶች መሰረት እርምጃ የተወሰደ መሆኑን ለማጣራት ኦዲት ሲደረግ በአጠቃላይ እንዲመለስ አስተያየት ከተሰጠበት 20.5 ሚሊዮን ብር እና 23.230 ዶላር ውስጥ የተመለሰው 3 ቢሊዮን ብር ገደማ ብቻ መሆኑን የፌዴራል ዋና ኦዲተር አስታውቋል። የፌዴራል ማረሚያ ቤት ኮሚሽን፣ የኢትዮጵያ አካል ጉዳተኛ አገልግሎትና የኢትዮጵያ ብሔራዊ ቲያትር በአጠቃላይ 37.304.100 ብር የአገልግሎት ገቢ ተመናቸውና በሚመለከተው አካል ሳይጸድቁ ገቢ መሰብሰባቸውም ተገልጿል። እንዲሁም 28 የፌዴራል መስሪያ ቤቶችና ሰባት ቅርንጫፍ ጽሕፈት ቤቶች የፈጸሙት 348 ሚሊዮን ብር ክፍያ የተሟላ የወጪ ማስረጃ አልቀረበበትም ተብሏል። የተሟላ የወጪ ማስረጃ ሳያቀርብ በወጪ ከተመዘገቡት መስሪያ ቤቶች መካከል የጤና ሚኒስቴር፣ አዲስ አበባ ዩኒቨርሲቲ፣ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት እና የቤተ መንግስት አስተዳደር ዋነኞቹ ናቸው። 20 የፌዴራል መስሪያ ቤቶች፣ 70 የፌዴራል መስሪያ ቤቶች እና በሰባት ቅርንጫፍ ጽሕፈት ቤቶች ከ404 ሚሊዮን ብር በላይ የመንግስት የግዢ አዋጅ ደንብና መመሪያ ያልተከተለ ግዢ ተፈጽሞ መገኘቱን ዋና ኦዲተር ገልጿል። ባህልና ስፖርት ሚኒስቴር፣ የውሃና ኢነርጂ ሚኒስቴር፣ የብሔራዊ ተሃድሶ ኮሚሽን እና አርሲ ዩኒቨርሲቲ ደግሞ ከሕግ ውጭ ግዢ ከፈጸሙ ተቋማት መካከል ዋነኞቹ ናቸው። ስምንቱ ተቋማት ደግሞ በጠቅላላው ከ6.5 ሚሊዮን በላይ ብር ዋጋ ያላቸውን ተገዝተዋል የተባሉ ንብረቶች እስካሁን ገቢ እንዳላደረጉ ሲገልጹ፣ የሕዝብ እንባ ጠባቂ ተቋም፣ የቤተ መንግስት አስተዳደር፣ የመቀሌ ዩኒቨርሲቲ ደግሞ ግዢውን ፈጽመው ዕቃዎችን ገቢ ያላደረጉ ተቋማት ናቸው ተብሏል። እንዲሁም በ2016 በጀት ዓመት 20 የፌዴራል መስሪያ ቤቶች ከተመደበላቸው ዓመታዊ በጀት ውስጥ ከ14 ቢሊዮን ብር በላይ ሳይጠቀሙበት ወደ መንግስት ካዝና ተመላሽ እንደሆነም ተገልጿል።
ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና
Subscribe እያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።